ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት blockchain ነው። ምንድን ነው blockchain? ለምን አስፈላጊ? ምንድን ነው የሚያስፈልገው? ስለሚሉት part ነው ይዤላችሁ የመጣሁት። Blockchain ምንድን ነው? Blockchain በንግድ አውታረ መረብ ውስጥ ግብይቶችን ለመመዝገብ እና ንብረቶችን የመከታተል ሂደትን የሚያመቻች የጋራ የማይለወጥ ደብተር ነው ወይም database አለው። ንብረቱ የሚጨበጥ ማለትም ቤት፣ መኪና፣ ገንዘብ፣ መሬት ወይም የማይዳሰሱ ምሁራዊ ንብረት፣ የፈጠራ ባለቤትነት፣ የቅጂ መብት፣ የምርት ስም ሊሆን ይችላል። በእውነቱ ዋጋ ያለው ማንኛውም ነገር መከታተል እና በ blockchain አውታረ መረብ ሊሸጥ ይችላል። ይህም አደጋን በመቀነስ እና ለሁሉም ተሳታፊዎች ወጪዎችን ይቀንሳል። ወጪዎችን ይቀንሳል በምንልበት ሰዓት transaction ላይ tax free ይሆናል። እዛው ላይ store ሲሆንም tax ሳይሆንም ገንዘባቸውን ያስቀምጣሉ። ለምን blockchain አስፈላጊ ነው ወይም አስፈላጊ ሆነ ብንል የመጀመሪያው ትልቁ ነገር ምንድነው? ንግድ በመረጃ ላይ ይሰራል። በተቀበለው ፍጥነት እና የበለጠ ትክክለኛ በሆነ መጠን የተሻለ ይሆናል ንግድ ማለት ነው። ስለዚህ blockchain ያ ነው። Blockchain ያንን መረጃ አንድን መረጃ ለማድረስ ተስማሚ ነው። ምክንያቱም ፈጣን፣ የተጋራና ሙሉ ለሙሉ ግልጽነት ያለው መረጃ በማይለዋወጥ መዝገብ ላይ የተከማቸ ሲሆን ይህም በተፈቀደላቸው የአውታረ መረብ አባላት ብቻ ሊደረስበት ይችላል። በዚህ ምክንያት ተመራጭነት አለው ወይም አስፈላጊ ነው። የ blockchain network ትዕዛዞችን፣ ክፍያዎችን፣ መለያዎችን፣ ምርትና ሌሎች መከታተል ይቻላል። አባላት ስለ እውነት አንድ ነጠላ እይታን ስለሚጋሩ የግብይቱን መጀመሪያ እስከ መጨረሻ ሁሉንም ዝርዝሮች ማየት ይችላሉ። ይህም የበለጠ በራስ መተማመን ይሰጠዋል። እንዲሁም አዳዲስ ቅልጥፍናዎችና እድሎችን ያካተተ ነው። የ blockchain ቁልፍ አካላት የምንላቸው ሶስት ሲሆኑ ከሶስቱ የመጀመሪያው የተከፋፈለ የሂሳብ መዝገብ ቴክኖሎጂ፣ ሁሉንም የአውታረ መረብ ተሳታፊዎች የተከፋፈለ ደብተር እና የማይለወጥ የግብይት መዝገብ ማግኘት ይችላሉ። በዚህ የጋራ ደብተር ግብይቶቹ አንድ ጊዜ ብቻ ይመዘገባሉ። ይህም ባህላዊ የንግድ ኔትወርክ አይነቶች የሆነው የጥረቶችን ድግግሞሽ ያስወግዳል። ምን ማለት ነው? ኮምፒውተሮችን እንደ node በማድረግ እንወስደዋለን። ለእያንዳንዱ ኮምፒውተሮች ላይ database ኡ ወይም ደብተር ይሄዳል። ስለዚህ የተከፋፈለ የሂሳብ መዝገብ ይኖረናል ማለት ነው በእያንዳንዶቻቸው ላይ። ሌላኛው የማይለወጥ መዝገቦች ሁለተኛው ማለት ነው። ወደ የተጋራው ደብተር ከተመዘገበ በኋላ ማንኛውም ተሳታፊ ግብይቱን መለወጥ ወይም ማበላሸት አይችልም። የግብይቱ መዝገብ ስህተትን ካካተተ ስህተቱ ለመቀልበስ አዲስ ግብይት መካተት አለበት እና ሁሉም ግብይቶች ይተያያሉ። ምንድነው? ተሳስቶ እንኳን አንድ ነገር ቢሳሳት እንኳን ያንን አንድ የተሰራውን box አይደለም የምናስተካክለው፣ ሌላ ተጨማሪ box ከዛ ቀጥሎ በመፍጠር ነው የምናስተካክለው ማለት ነው። እርስ በራሳቸውም የተያያዙ እና hash የሚባል እንደ እጅ አሻራ የተለያየ ነው። እያንዳንዱ ሳጥን unique ነው እና ስለዚህ ያንን አንዱን ለማስተካከል እዛው ላይ ሳይሆን edit የሚደረገው ሌላ box file በመክፈት ነው የምናስተካክለው ማለት ነው። እና እነዛ ደግሞ ሁሉም የተያያዘ ነው። ሶስተኛው ደግሞ smart contract የሚባል አለ። ይሄ ምንድነው? ግብይቶችን ለማፋጠን የህግ ስብስብ ብልጥ ውል ተብሎ የሚጠራ ሲሆን blockchain ላይ የተከማቸ በራስ ሰር ይከናወናል ወይም automatically run ያደርጋል። በየሁሉም ኮምፒውተሮች node በሚባል ላይ ኮምፒውተሮችን node ብለን የምንጠራቸው እዛ ላይ already program ስለሆነ smart contract ራሱ በራሱ ይነሳል ማለት ነው። ልክ blockchain ኖች ከአንዱ ወደ አንዱ transfer በሚያደርጉበት ሰዓት ብልጥ ውል ለድርጅቶች ቦንድ ዝውውሮች ሁኔታዎችን ይገልጻል። የሚከፈል የጉዞ ኢንሹራንስ ውሎችን እና ሌሎችን ያካትታል ማለት ነው። ሌላኛው blockchain እንዴት ነው የሚሰራው ለሚለው የመጀመሪያው እያንዳንዱ ግብይት ሲከሰት እንደ ሳጥን ፋይል ይመዘገባል። እነዚህ ግብይቶች የሚጨበጥ ምርት ወይም ደግሞ የማይዳሰስ ምሁራዊ ሊሆን የሚችል የንብረት እንቅስቃሴ ያሳያሉ። የሳጥን ፋይል የመረጡትን መረጃ ሊመዘግብ ይችላል። ማለትም ማን፣ ምን፣ መቼ፣ የት፣ ምን ያህል እና እንዲሁም ሁኔታው። ለምሳሌ እንደ ምግብ ጭነት ከሆነ የሙቀቱ መጠን እንዴት ሆኖ መድረስ እንዳለበትን ያለውን ፋይል everything ይይዝልናል ማለት ነው። ሁለተኛው እያንዳንዱ ሳጥን ከእሱ በፊትና በኋላ ከነበሩት ጋር ተያይዘዋል። ይህ ምን ማለት ነው? እነዚህ ሳጥኖች አንድ ንብረት ከቦታ ወደ ቦታ ሲዘዋወር ወይም ባለቤትነት ሲቀየር የፋይሉ ሰንሰለት ይፈጥራሉ። ሳጥኖቹ የግብይቱን ትክክለኛ ጊዜና ቅደም ተከተል ያረጋግጣሉ እና ሳጥኖቹ ምንም አይነት እገዳ እንዳይቀያየር ወይም በሁለተኛ ሳጥኖች መካከል እንዳይገባ ለመከላከል ሳጥኖቹ ደህንነቱ በተጠበቀ ሁኔታ ይገናኛሉ። ይህም ደግሞ ደህንነቱ የሚጠብቀው ምንድነው? Hash የተባለ ልክ እንደ እጅ አሻራ unique የሆነ አንዱ ወደ አንዱ transfer ሲያደርግ ከሱ በፊት የነበረውን data ይይዛል። ከሱ ቀጥሎ የሚመጣውን ደግሞ የእሱን data ይይዛል። ስለዚህ ምንም ሳጥን መሀል ላይ እንዳይገባ ይሆናል ማለት ነው። ሶስተኛው ምንድነው? ግብይቶቹ በማይቀለበስ ሰንሰለት አንድ ላይ ታግደዋል ማለት ነው። Blockchain ኑ እያንዳንዱ ተጨማሪ ሳጥን የቀደመውን ሳጥን ማረጋገጥ እና ስለዚህ ሙሉውን ሳጥን ያጠናክረዋል። በዚህ ምክንያት blockchain ጣልቃ የሚገባ አይኖርም ማለት ነው። የማይለወጥ ቁልፍ ጥንካሬ ይሰጠናል። ይህ በተንኮል አዘል ተዋንያን የመነካካት እድል ያስወግዳል እና እርስዎ እና ሌሎች የአውታር መረብ አባላት እምነት የሚጥልበት የግብይት መዝገብ ይገነባል ማለት ነው። Blockchain ባጭሩ ምንድን ነው ለሚለው ይሄን ይመስላል። ሌሎች ቪዲዮዎች እንድሰራላችሁ comment ላይ አስቀምጡልኝ። ቻናሌን like፣ share፣ comment ማድረግ አትርሱ። መልካም ጊዜ።